እንኳን ደስ አሎት! ሊያመልጦ የማይገባ ከ8 እስከ 5% የሚደርስ ታላቅ ቅናሽ ይዞ ዲኤምሲ መጣ። ዲኤምሲ ሪል ስቴት ለመኖሪያ ምቹ በሆነው በለቡ መብራት ኃይል በ65,395 ካሬ ሜትር ላይ ያረፈ ዘመናዊ የመኖሪያ አፓርትመንቶችንና የንግድ ሱቆችን ለሽያጭ አቅርቧል። በዘመናዊ የአልሙኒየም formworks የሚገነቡ ቤቶቻችን ተመራጮች ናቸው። የመዋኛ ገንዳ፣ ጂምናዚየም፣ የልጆች መጫወቻ ስፍራ፣ ማራኪ እይታ ያለው ሰፊ terrace፣ በቂ የመኪና ማቆሚያ፣ ሰፋፊ ሊፍቶች፣ የኤሌክትሪክ መኪና charge ማድረጊያ station፣ ዘመናዊ የገበያ ማዕከልና ሌሎችም መሰረታዊ ነገሮችን የሚያሟላ ይሄ ቀረሽ የማይባል ጥንቅቅ ተደርጎ እየተገነባ ያለ ዘመናዊ የመኖሪያ መንደር ባለ 1፣ ባለ 2፣ ባለ 3 እና ባለ 4 መኝታ በምቾት አማራጭ ይምረጡ። 10% ቅድሚያ በመክፈል ብቻ መመዝገብ ይችላሉ። 50% የባንክ ብድርም አመቻችተናል። አይጨነቁም። ዘመናዊ የ mall standard የሆኑ የንግድ ሱቆችን ከ28 ካሬ ጀምሮ በተለያየ ካሬ አማራጭ ለሽያጭ አቅርበናል። ይፍጠኑ። ለተጨማሪ መረጃና ለ site ጉብኝት በ0987 87 82 56 ወይም በ0987 87 82 55 እና በ0987 87 82 21 ላይ ሃሎ ይበሉን። ዲኤምሲ ሪል ስቴት። ጤና ይስጥልኝ ክቡራትና ክቡራን የዩቲዩብ ቻናል ቤተሰቦች፣ የሰዓቱን አጫጭር መረጃዎች ይዤ ቀርቤያለሁ። እስከ ፍጻሜ አብራችሁኝ ቆዩ። በርከት ያሉ ዓለም አቀፍና ሀገርኛ መረጃዎች ዩቲዩብ ላይ በፍጥነት ሲጫኑ ቀድሞ ለእናንተ የማስታወቂያ መልእክት ወይም notification እንዲደርሷችሁና ዜናዎችን በፍጥነት እንድትከታተሉ የዩቲዩብ ቻናሌን subscribe በማድረግ የደወል ምልክቷን መጫን አትዘንጉ። ወደ መረጃዎቹ አለፍኩ። በዚህ ሰዓት የመረጃ ጊዜ ከምታደምጧቸው አጫጭር መረጃዎች መካከል ሌሊቱን ሰበር መረጃ ተሰምቷል። ቲክቶክን እስከ መጨረሻው ሊያግደው የሚችለው ሕግ በአሜሪካ ሴኔት ለመጨረሻ ጊዜ በከፍተኛ ድምጽ መጽደቁ ተሰምቷል። ሕጉም ወደ ፕሬዝደንት ጆ ባይደን ለመጨረሻው ፊርማ መላኩ ተሰምቷል። ፕሬዝደንት ጆ ባይደን በዛሬው ዕለት ወይም በነገው ዕለት ይፈርሙበታል ተብሎ ይጠበቃል። ጸድቆ ከመጣልኝ ለመፈረም ዝግጁ ነኝ በማለት ሲጠብቁ እንደነበር አይዘነጋም። ይህም በከፍተኛ ሁኔታ በመላው ዓለም የሚገኙ የቲክቶክ ተጠቃሚዎች ዘንድ ከፍተኛ ቅሬታ አሳድሯል። ጉዳዩን በተመለከተ ዝርዝር ይኖራል። በሌላ በኩል አቶ ጌታቸው ረዳ ሌሊቱን ለቢቢሲ አፍሪካ መግለጫ ሰጥተዋል። ሌሊቱን በሰጡት መግለጫ የህወሓት ብልጽግናን መቀላቀል እንዲሁም ደግሞ አሁን በአላማጣና በሌሎችም አካባቢዎች እየታየ ያለውን ሁኔታ አስመልክቶ አንዳንድ ጉዳዮችን አንስተው ማብራሪያ ሰጥተዋል። የአቶ ጌታቸው ረዳን መግለጫ የማስደምጣችሁ ነው የሚሆነው። በሌላ በኩል ሄዝቦላ ሌሊቱን በእስራኤል ላይ ከፍተኛ ጥቃት መክፈቱ ተመልክቷል። ጉዳዩን አስመልክቶ የተሰማውን ዘገባ የማስደምጣችሁ ይሆናል። እንዲሁም መገናኛ ብዙሃን እስራኤል በኢራን ላይ የአጸፋ ጥቃት በድጋሚ ለመውሰድ እየተዘጋጀች ነው ሲሉ መዘገባቸውን ተከትሎ ኢራን ከፍተኛ የሆነ ማስጠንቀቂያ ያዘለ መግለጫ ሰጥታለች። ዝርዝሩን የምታደምጡት ጉዳይ ይሆናል። እስከ ፍጻሜ ቆዩ። ዝርዝር መረጃውን አድምጡ ግብዣዬ ነው። ወደ መረጃዎቹ አለፍኩ። አብረን እንከታተለው። በቅድሚያም ቲክቶክን እስከ መጨረሻው ሊያግደው የሚችለው ሕግ በአሜሪካ ሴኔት ዛሬ ሌሊቱን መጽደቁ ተሰማ። ባሳለፈው ሳምንት ከሃውሱ ጸድቆ የመጣውንና ከፍተኛ ድምፅ አግኝቶ ወደ ሴኔቱ የተላከውን ይህንን ቲክቶክን ሊያግድ የሚችለውን ሕግ ሴኔቱ ዛሬ ሌሊቱን ሰፊ ውይይት ካደረገ በኋላ ድምፅ የሰጠ ሲሆን በከፍተኛ ድምፅ ሕጉ ወደ ፕሬዝደንት ጆ ባይደን ለመጨረሻው ፊርማ መላኩ ተሰምቷል። ፕሬዝደንት ጆ ባይደን ከዚህ ቀደም ተናግረውት እንደነበረው ኮንግረሱ የሚያሳልፈው ከሆነ እፈርማለሁ ባሉት መሰረት አሁን ሕጉ ጣጣውን ጨርሶ ዴስካቸው ላይ መሄዱ ተሰምቷል። አዲስ ተሻሽሎ ባሳለፍነው ሳምንት ለሃውሱ የቀረበው ቲክቶክን ለማገድ የሚያስችለውን ሕግ በተመለከተም በዛሬው ዕለት ሌሊት ሴኔቱ ከፍተኛ ውይይት ያደረገበት ሲሆን በዚህም በአብላጫ ድምጽ ማለትም ከ100 የሴኔት አባላት 79ኙ ቲክቶክ እስከ መጨረሻው እንዲታገድ እንደሚፈልጉ ድምጻቸውን የሰጡ ሲሆን 18ቱ ተቃውመው እጃቸውን አውጥተዋል። ቀሪዎቹ ደግሞ ድምፀ ተአቅቦ ማድረጋቸው ነው የተሰማው። ፕሬዚደንት ጆ ባይደን በነገው ዕለት ይፈርሙበታል ተብሎ የሚጠበቀው ይህ አዲስ ሕግ ቲክቶክ በቀጣዮቹ ቀናት ለአሜሪካ ባለሀብቶች ካልተሸጠ በስተቀር የመቀጠል ህልውናውን ሙሉ በሙሉ የሚቀጭ መሆኑን ሕጉ በዝርዝር አስቀምጧል። ይህ በዚህ እንዳለና የአሜሪካ የመጨረሻ ውሳኔ በተሰማበት በተመሳሳይ ጊዜ በአውሮፓ ህብረትም ከፍተኛ የሆነ ቲክቶክን ለማገድ የሚያስችል እንቅስቃሴ መጀመሩ የተሰማ ሲሆን፣ በአውሮፓ ህብረት ለተነሳበት ከፍተኛ ተቃውሞ ቲክቶክ መግለጫ እንደሚሰጥ ገልጿል። ቲክቶክ የጎንዮሽ ጉዳት አለው በሚል በሰፊው መነጋገሪያ የሆነውና በአውሮፓ ህብረት ፓርላማ ምሽቱን መነጋገሪያ ሆኖ ያመሸው የቲክቶክን ጉዳይ በተመለከተ ሳውዝ ቻይና ሞኒተሪንግ ፖስት በዘገባው እንዳስታወቀው የአውሮፓ ህብረት ኮሚሽን ቀደም ሲል ይህንኑ በሚመለከት ባጋራው መረጃ የቲክቶክ መተግበሪያ የአእምሮ ጤና ስጋት ግምገማ ሊደረግበት እንደሚገባ መጠየቁን ተከትሎ ቲክቶክ በ24 ሰዓት ጊዜ ውስጥ ምላሽ ለመስጠት መዘጋጀቱን እንደገለጸም አስታውቋል። የአውሮፓ ህብረት አሜሪካን ተከትሎ ቲክቶክን በአውሮፓ ህብረት ሀገራት ሊያግድ እንደሚችል ከወዲሁ የተነገረ ሲሆን፣ በዩናይትድ ኪንግደምም አሁንም በፓርላማው ላይ ከፍተኛ መነጋገሪያ የሆነ ሲሆን፣ በቀጣዮቹ ቀናት ምናልባትም ቲክቶክን በእንግሊዝ ሙሉ በሙሉ ሊያግድ የሚችል ህግ በእንግሊዝ ፓርላማ ሊወጣ እንደሚችል ከወዲሁ ተነግሯል። በሴኔቱ የጸደቀው ህግ ከተሰማ በኋላ ቲክቶክ በከፍተኛ ሁኔታ ተቃውሞን ያሰማ ሲሆን፣ ነገር ግን አሁን ህጉ የመጨረሻ ደረጃ ላይ መድረሱን እንዲሁም ፕሬዝደንት ጆ ባይደን desk ላይ ቀረበ በመሆኑ ነገ ህጉ ላይ ይፈርማሉ ተብሎ ጆ ባይደን ይጠበቃል። በሌላ ዜና በትናንትናው ዕለት ህዝባዊ ወያኔ ሓርነት ትግራይ ወይም ህወሓት ከብልጽግና ፓርቲ ጋር ለመጣመር እየተደራደረ ነው የሚል ዜና መሰማቱን ተከትሎ ማምሻውን ህወሓት መግለጫ በማውጣት አስተባብሎ እንደነበር ይታወቃል። ይህንን ተከትሎ ሌሊቱን ለመገናኛ ብዙሃን መግለጫ የሰጡት አቶ ጌታቸው ረዳ ህወሓት ከብልጽግና ፓርቲ ጋር ለመጣመር እየተደራደረ ነው መባሉን አቶ ጌታቸው ረዳ ሌሊቱን ሐሰት ነው ብለዋል። ከሰሞኑ ህወሓት ከብልጽግና ጋር ሊጣመር ነው በሚል የተሰራጨው መረጃ ቅጥፈት ነው ሲሉ የገለጹት አቶ ጌታቸው ረዳ ከቢቢሲ Focus on Africa ጋር ሌሊቱን ባደረጉት ውይይታቸው ያተኮረው በጭራሽ ፓርቲውን ስለመቀላቀል አልነበረም ሲሉ፣ ይልቁንም ስላሉን ልዩነቶችና እነርሱን በመለየት እንዴት ወደፊት በጋራ መስራት እንችላለን በሚለው ጉዳይ ላይ ነው ያሉ ሲሆን፣ በተለይም ከፕሪቶሪያው ስምምነትና ከሰላም ጉዳዮች ጋር በተያያዘ በጋራ መስራት በሚቻልባቸው መንገድ ላይ ከሰሞኑ በሁለቱም ወገኖች ውይይት ሲደረግ መቆየቱን አቶ ጌታቸው ጠቅሰው የህወሓትና ብልጽግና መቀላቀል አንዴም አጀንዳ ሆኖብን አያውቅም፣ ይህንን ማሰብም ነገሩን መለጠጥ ሆኖ ነው የሚሰማኝ ብለዋል። አቶ ጌታቸው በሌሊቱ መግለጫቸው በተጨማሪም የህወሓት ታጣቂዎች በአላማጣ ጦርነት ከፍተዋል መባሉን በሚመለከት ምላሽ የሰጡ ሲሆን፣ በአላማጣ ምንም አይነት ጦርነት አልጀመርንም፣ ይህ ትክክለኛ መረጃ አይደለም በማለት ያስተባበሉ ሲሆን፣ የፌዴራል መንግስትም የህወሓት ኃይሎች ጦርነት ጀመሩ ብሎ እስካሁን አልገለጸም ባለኝ መረጃ ያሉት አቶ ጌታቸው ረዳ ምክንያቱም ደግሞ እውነት ስላልሆነ ነው ሲሉ፣ በአዋሳኝ አካባቢዎች የሚሊሻ ግጭት የነበረ ቢሆንም ከፌዴራል መንግስትና ከአማራ ክልል ጋር በጋራ በመሆን የነበረውን አስተዳደር መዋቅር እያፈረስን እንገኛለን ማለታቸውን የጠቆመው ዘገባው በቅርቡ የፕሪቶሪያው የሰላም ስምምነት ጠላቶች ናቸው ከሁኔታዎችም ለማትረፍ የሚሞክሩት ሲሉ በትዊተር ገጻቸው ላይ መጻፋቸውን ተከትሎ ጠላት ያሏቸው ኃይሎች እነማን ናቸው ሲል ከቢቢሲ Focus on Africa ለቀረበላቸው ጥያቄ ብዙ ማለት አልፈልግም ያሉት አቶ ጌታቸው ረዳ ትግራይን ለማጥፋት ቆርጠው የተነሱ ኃይሎች ነበሩ ሲሉ የፌዴራሉ መንግስት የፕሪቶሪያውን ውል ለመፈጸም ሲወስን እነዚህ ኃይሎችን ተስፋ ቆርጠው እንደነበር በማስታወስ በስምምነቱ ህልማቸው የተቀጨባቸው ሁሉ አሁን ደግሞ ስምምነቱ ተግባራዊ እንዳይሆን የተቻላቸውን ሁሉ ያደርጋሉ ማለታቸውን አስታውሷል። የአማራ ክልል ህወሓት ወረራ ከፍቶብኛል ሲል ከቀናት በፊት ያስታወቀ ቢሆንም አቶ ጌታቸው ረዳ በዛሬ ሌሊቱ መግለጫቸው በአካባቢው የተቋቋሙ ህገወጥ ያሏቸውን አስተዳደሮች ከአማራ ክልልና ከፌዴራል መንግስቱ ባለስልጣናት ጋር በመሆን እያፈረስን ነው ሲሉ በሁኔታው የአማራ ክልል ተሳታፊ ነው ሲሉ ተደምጠዋል። የአማራ ክልል የአቶ ጌታቸው ረዳን ንግግር አስመልክቶ እስካሁን በይፋ የሰጠው መግለጫ የለም። በሌላ በኩል ባለፉት 2 ዓመታት በኢትዮጵያ ያለውን የሰብአዊ መብትና የሰብአዊ መብት ሁኔታና የሚዲያ ነጻነትን በሚመለከት እንዲሁም ህወሓትን ጨምሮ ሌሎችንም ተጠያቂ መደረግ አለባቸው ወይ በሚል ለቀረበላቸው ጥያቄም ኢትዮጵያ ለእነዚህ ጉዳዮች አኩሪ የሚባል ሪከርድ የላትም ሲሉ መሻሻል እንደሚያስፈልግና እሳቸውን ጨምሮ ሁሉም አካል ተጠያቂ መሆን እንደሚገባቸው በመጠቆም ማንም ሰው ከቅጣት ማምለጥ የለበትም፣ ሰላም ለማስፈን በሚደረገው የትኛውምና ማንኛውም ጥረት ተጠያቂነታችንን ወደ ጎን የሚተው ሊሆን አይገባም ሲሉ ተደምጠዋል። በሌላ ዜና ሄዝቦላ በእስራኤልና ሐማስ ግጭት ከተቀሰቀሰ ወዲህ ለመጀመሪያ ጊዜ ከፍተኛ የተባለና እስካሁን አድርሶት የማያውቀውን ጥቃት ሌሊቱን በእስራኤል ላይ መፈጸሙ ተሰማ። እስራኤል በደቡባዊ ሊባኖስ ከሚገኙ ታጣቂዎች መካከል አንዱን መግደሏን ተከትሎ በኢራን የሚደገፈውና በሊባኖስ የሚገኘው የሄዝቦላ ኃይል በእስራኤል ላይ ከባድ የአጸፋ ጥቃት ሌሊቱን መፈጸሙን አልጀዚራ በዘገባ አስታወቀ ሲሆን በዚህም በሰሜናዊ እስራኤል በምትገኘው ኤከር ከተማ በሚገኝ የእስራኤል ጦር ሰፈር ላይ ከባድ የአየር ድብደባ መፈጸሙን በማንሳት ቡድኑም በኤከርና ናሃሪያ መካከል በሚገኙ ሁለት የእስራኤል ጦር ሰፈሮች ላይ ከፍተኛ የአየር ድብደባ ከማድረሱን ባሻገር በፈንጂ ጥቃት መፈጸሙን በመግለጽ እንዳስታወቀ ጠቅሶ ቡድኑ ቀደም ሲል እስራኤል ባደረሰችው ጥቃት አንድ ተዋጊው መገደሉን ተከትሎ የአጸፋ እርምጃ በተሳካ ሁኔታ መፈጸሙን መግለጹን አስታውቋል። ጥቃቱን በሚመለከትም የእስራኤል ጦር በሄዝቦላ ተፈጽሟል በተባለው ጥቃት በየትኛውም ተቋማቱ ላይ ጉዳት እንዳልደረሰና ጥቃቱን በሚመለከትም የሚያውቀው ነገር እንደሌለ ያስተባበለ ሲሆን ነገር ግን ቀደም ሲል በእስራኤል ሰሜናዊ የባህር ጠረፍ ላይ ሁለቱ የአየር ላይ ኢላማዎችን ማክሸፉን እንዳስታወሰም የጠቆመው ዘገባው እስራኤል በፈጸመችው ጥቃት በደቡባዊ ሊባኖስ በትንሹ ሁለት ሰዎች ሲገደሉ ሌሎች ስድስት ሰዎች ደግሞ መቁሰላቸውን የሊባኖስ ሚዲያዎች መዘገባቸውን በማንሳት ጥቃቱ በእስራኤልና ሐማስ መካከል ግጭት ከተቀሰቀሰ ወዲህ ከደቡባዊ ሊባኖስ ሳይፈናቀሉ በአካባቢው በነበሩ ሰዎች ላይ ጉዳት ማድረሱ እንደተገለጸ ተመልክቷል። እስራኤል በሌሊቱ የሂዝቦላ ከፍተኛ የሆነ አጥለቅላቂ ጥቃት አልተጎዳሁም ወይም ጉዳት አልደረሰብኝም ብላ ብታስተባብልም የሳተላይት ምስሎች እንደሚያመለክቱት ከሆነ እጅግ በርካታ አካባቢዎች ስለመጎዳታቸው መረጃዎች ዘግበዋል። ይህ በዚህ እንዳለ የኢራኑ ፕሬዝደንት ኢብራሂም ራይሲ እስራኤልን በድጋሚ ማስጠንቀቃቸው ተሰምቷል። በፓኪስታን ጉብኝት ላይ የሚገኙት የኢራኑ ፕሬዝደንት ኢብራሂም ራይሲ እስራኤል በድጋሚ ጥቃት ልትፈጽም ትችላለች መባሉን ተከትሎ ይህ ድርጊት እስራኤልን የከፋ ዋጋ እንደሚያስከፍላት ያስታወቁ ሲሆን እስራኤል ስህተት በመስራት የኢራንን ምድር ከዚህ በኋላ ለማጥቃት ከሞከረች ሁኔታው የተለየ ይሆናል ብለዋል። በዚህም ከጽዮናዊው አገዛዝ ምንም የሚቀር ነገር ላይኖር ይችላል ማለታቸውን የዘገበው አልአረቢያ ፕሬዝደንቱ አስተያየታቸውን የሰጡት ከጥቂት ሳምንታት በፊት በእስራኤል ላይ በታሪክ ከባድ የተባለውን የአየር ጥቃት መፈጸሟን ተከትሎ እስራኤል ተደጋጋሚ የበቀል እርምጃ እንደምትወስድ እንዳስታወቀችና ኢራንም እስራኤል የበቀል እርምጃ ከመውሰድ እንድትቆጠብ በመጠየቅ ላይ እንደምትገኝ ተመልክቷል። ኢብራሂም ራይሲ በፓኪስታን ባደረጉት ንግግር እስራኤል ተከታታይ እርምጃዎችን ከመውሰድ እንድትቆጠብና ሁሉም ወገኖችም በቀጠናው ስጋት የፈጠረውን ውጥረት ለማርገብ የበኩላቸውን አስተዋጽኦ ማድረግ እንደሚጠበቅባቸው መግለጻቸውን የጠቆመው ዘገባው ኢራን በምትደግፋቸው ታጣቂ ኃይሎች አማካኝነት ጥቃት ከማድረስም ባለፈ በቀጥታ ከባድ የአየር ጥቃት መፈጸሟንና በመቶዎች የሚቆጠሩ ድሮኖችና ሚሳይሎችንም ወደ እስራኤል በመተኮስ እስራኤልን ሌሊቱን ያለ እንቅልፍ እንድታነጋ ማድረጓን ይታወቃል። የጦር ካቢኔው ስብሰባ ካደረገ በኋላ ባሳለፍነው አርብ ዕለት የፈጸመችውን ቀላል የሚባል የሶስት ድሮኖች ጥቃት ብቻ በጉዳት ደረጃ ምንም ያላደረሰው ነገር ሳይኖር ስጋት ብቻ ፈጥሮ ማለፉ ይታወቃል። ይህንን አስመልክቶ እስራኤል ለዳግም ጥቃት እየተዘጋጀች ነው መባሉንና መገናኛ ብዙሃኑም ይህንን መዘገባቸውን ተከትሎ ነው ኢብራሂም ራይሲ በፓኪስታን ሆኖ ከፍተኛ ማስጠንቀቂያ አለኝ ሲሉ ለእስራኤል መልእክታቸውን የላኩት። እስራኤል ምን አይነት ጥቃት በድጋሚ ኢራን ላይ እንዳሰበች እስካሁን የተገለጸ ነገር የለም። ክቡራን አድማጮች ለሰዓቱ ብታደምጧቸው መልካም ናቸው ያልኳቸው አጫጭር መረጃዎች እነኚህ ናቸው። ከሰዓታት በኋላ በሌላ መረጃ ተመልሰን እስከምንገናኝ በያለንበት የዓለም ዳር ቸር እንቆይ።